الله الرحمن الرحيم.
تبارك الذي جعل في السماء بروجا وجعل فيها سراجا وقمرا منيرا. وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا.
تبارك الذي جعل في السماء بروجا በሰማይ ከዋክብትን ያደረገ ጌታ ረድኤቱ በዛ። ወጀዐለ ፊሃ ሲራጀን በእርሷም ውስጥ መብራትን ያደረገ፣ ወቀመረን ሙኒራ አንጸባራቂ ጨረቃንም ያደረገ ጌታ በረከቱ በዛ። ወሁወ አለዚ ጀዐለ ለይለ ወነሃረ ኺልፈተን ሌሊትና ቀንን ተተካኪ ያደረገውም እርሱ ነው። ሊመን አራደ አን የዘከረ ሊገሰጽ ወይም የጌታን ችሮታ ሊያስታውስ ለፈለገ ሰውና አው አራደ ሽኩራ ወይም ጌታን ሊያመሰግን ለፈለገ ሰው ይላል። አላህ ስብሓነ ወተዓላ በእነኚህ ሁለት አንቀጾች የራሱን ታላቅነትና ለባሪያዎቹ የለገሰውን ችሮታ በማስታወስ እንድናመሰግነው ይጋብዘናል። ጀዐለ ፊ ሰማኢ ቡሩጀን በሰማይ ላይ ቡሩጅ አደረገ ማለት ታላላቅ ከዋክብቶችን አደረገ ማለት ነው ብለው ብዙ የሰለፍ ሊቃውንቶች ፈስረዋል። ወይም ቡሩጅ ማለት ሰማይ ላይ ያሉ ታላላቅ ግንቦች ናቸው፣ ህዋው ላይ ያሉ ታላላቅ ግንቦች ናቸው ያሉም አሉ። እነኛ ግንቦች ምናልባትም ራሳቸው ከዋክብቶቹ ሊሆኑ ከቻሉ ከበርካታ የቁርአን አንቀጾች ጋር ተስማሚ ይሆናል ይላሉ ኢብኑ ከሲር ረህመቱላሂ ዐለይሂ። አላህ ስብሓነሁ ወተዓላ በሰማይ ላይ ከዋክብቶችን እንዳደረገና ሰማይንም በከዋክብቶች እንዳስዋባት በሌላ አያ ሲናገር ወለቀድ ዘየነ ሰማአ ዱንያ ቢመሳቢሃ ቅርቢቱን ሰማይ በተለያዩ መብራቶች አስውበናታል። ወጀዐልናሃ ሩጁመን ሊሸያጢን ለሰይጣናት መገረፊያም አድርገናታል ይላል። እና ጀዐለ ፊ ሰማኢ ቡሩጀን ማለት ይሄ ሲሆን ወጀዐለ ፊሃ ሲራጀን የሚለው ሲራጅ መብራት ማለት ነው። በሰማይ ላይ የተደረገችዋ መብራት ደግሞ ፀሐይ ናት። በሌላ አያ ወጀዐልና ሲራጀን ወሃጀን ይላል። ወሃጀን ማለት ተንተግ የሚል ሙቀት ያለውና ብርሃንን የሚያበረክት ማለት ነው። ጨረቃን ደግሞ ወቀመረን ሙኒረን የሚያበራ ጨረቃ አለ። ሙቀት የለውም ማለት ነው። ተወሁጅ የለውም፣ ብርሃን ብቻ ነው ያለው። የስነ ፈለክ ሊቃውንቶች እንደሚሉት ደግሞ ጨረቃ የራሷ የሆነ ብርሃን የላትም። ከፀሐይ ብቻ የምትዋሰው ንጽብራቅ ነው። ከፀሐይ የተዋሰችውን ንጽብራቅ ወደኛ ምድር ታስተላልፋለች እንጂ ራሷ የራሷ ብርሃን የላትም። መብራት ናት፣ ከሌላ አካል የተለኮሰች ማለት ነው። هو الذي جعل الشمس ضياء والقمر نورا ይላል በሌላም አያ። ፀሐይን መብራት ያደረገ ጨረቃንም ደግሞ አብሪ ያደረጋት ይላል። አለም ተረው ከይፈ ኸለቀ الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا وهو الذي جعل الليل والنهار خلفة ሌሊትና ቀንን ተተካኪ ያደረገም እርሱ ነው አለ። አንዳቸው ሲሄድ ሌላኛው ይተካል፣ አንደኛው ሲመጣ ደግሞ ሌላኛው ይጓዛል። እንደዚሁ እየተተካኩ ዘላለም ይቀጥላሉ። ወሰኸረ ለኩም الشمس والقمر እንደሚለው ጨረቃና ፀሐይን ዘላለም ዘውታሪ ሲሆኑ ለእናንተ አግርቷቸዋል፣ እስከ ዓለም ፍጻሜ ድረስ አግርቷቸዋል። ሌሊትና ቀንንም አግርቶላችኋል ይላል። ማለት ሌሊትና ቀንም ለእኛ አገልግሎት እየሰጡ ነው። ጨረቃና ፀሐይም ለእኛው አገልግሎት የሚሰጡ ናቸው። يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره እንደሚለው ይህን ሁሉ ያደረገው ደግሞ ሊመን አራደ አን የዘከረ ሊገሰጽ ሊያስታውስ የጌታን ችሮታ ልብ ሊልና ጌታውን ሊያመሰግን ለፈለገ ሰው ወይ ደግሞ የጌታን ኃያልነት አስታውሶ ከጥፋቱ ሊመለስና ይቅርታ ሊጠይቅ ለፈለገ ሰው ዓላማ ወይም ምልክት ይሆኑለት ዘንድ ነው ማለት ነው። አው አራደ ሽኩራን ወይም ሊያመሰግነው ለፈለገ ሰው እነኚህን ችሮታዎች ለኛ የለገሰ ታላቅ ጌታ ምስጋና ይገባዋል ብሎ ሽክሩን ለማድረስ ለፈለገ ይላል። ከዚህ ቀጥሎ አላህን የሚሸክሩና አላህን የሚገዙ ባሪያዎችን ባህሪያት ዒባዱ ራህማንን ሲፋት ይናገራል።
وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
ወዒባዱ ራሕማን የራሕማን ቅን ባሪያዎች አለዚነ የምሹነ ዐለ ልአርድ ሀውነን በምድር ላይ ዝቅ ብለው የሚጓዙት ናቸው። ወኢዛ ኻጠበሁም ልጃሂሉን አላዋቂዎች ደግሞ ሲያናግሯቸው ቃሉ ሰላማ ሰላምን እንሻለን ይላሉ። ወለዚነ የቢቱነ ሊረቢሂም ሱጀደን ለጌታቸው ሱጁድ አድርገው ተደፍተው የሚያድሩ ወቅያመን ቆመውም የሚያድሩ ናቸው የረሕማን ባሪያዎች። ወለዚነ የቁሉነ ረበና አስሪፍ ዐና ዐዛበ ጀሀነም እነዚያም ጌታችን ሆይ የጀሃነምን ቅጣት ከኛ ላይ ቀልብስልን ገልግለን ብለው የሚለምኑ ናቸው። ኢነ ዐዛበሃ ካነ ገራማ የእርሷ ቅጣት ቁራኛ የማይለቅ ነውና ብለው የሚለምኑ ናቸዋል። ኢነሃ ሳአት እርሷ ከፍታለች፣ ሙስተቀረን ከማረፊያ ከመረጋጊያ በኩልና ወሙቃመን ከመኖሪያ በኩል የከፋች ናትና ጀሃነምን ከኛ ላይ አስወግድልን ብለው የሚለምኑ ባሪያዎች ናቸው የረሕማን ባሪያዎች። ወለዚነ ኢዛ አንፈቁ ገንዘቦቻቸውን ወጪ ያደረጉ ጊዜ ደግሞ ለም ዩስሪፉ የማያባክኑ ወለም የቅቱሩ የማይሳሱና ቆጣቢዎችም ያልሆኑ ናቸው። ወካነ በይነ ዛሊከ ቀዋማ በዚህም መካከል ሚዛናዊ የሆነ ወጪ የሚያወጡ ናቸው አለ። በእነኚህ አንቀጾች እንግዲህ በርካታ የረሕማን ባሪያዎችን ደጋግ ባህሪያት አውስቶ አወድሷቸዋል አላሁ ረቡል ዓለሚን። የመጀመሪያው ባህሪያቸው በምድር ላይ ሲንቀሳቀሱ እየኮሩና እየተንቀባረሩ የራሳቸውን ታላቅነት ለሌላው እያስረዱና ከኛ በላይ ላሳር እያሉ ሳይሆን ራሳቸውን ዝቅ አድርገው ለፍጡራንም ሆነ ለፈጣሪ ተናንሰው የሚጓዙ ናቸው። የምሹነ ዐለል አርድ ሀውነን ዝቅ ብለው ተረጋግተው በትህትና የሚጓዙ ናቸዋል። አላህ ስብሓነሁ ወተዓላ በሌላ አንቀጽ ወላ ተምሺ ፊል አርድ መረሐን በምድር ላይ በኩራት የተዋጥክ ሁነህ አትጓዝ፣ ኢነከ ለን ተኽሪቀ ልአርድ አንተ ምድርን አትሰነጥቃትም አለ። ታላቁ ሰው መጣ ተብሎ ምድር ላንተ አትከፈልልህም። ወለን ተብሉገ ልጅባለ ጡላ እርዝማኔህም ተራራዎች ዘንድ ሊደርስ የሚችል አይደለም፣ ከአቅምህ አታልፍምና የአቅምን ያህል ተንቀሳቀስ ብሎ ያስጠነቅቃልና የአላህ ባሪያዎች በምድር ላይ በሚንቀሳቀሱ ጊዜ ዝቅ ብለው በትህትና ያለ መኩራትና ያለ መንቀባረር ወይም ያለ መንቦጣረር የሚንቀሳቀሱ ናቸው ማለት ነው። ሀውነን ዝቅ ብለው ሲባል እንደው እንደታመመ ሰው እያዘገሙና ችግር ያለባቸው መስለው ይጓዛሉ ማለት ግን አይደለም። ነብዩ ሰለላሁ ዐለይሂ ወሰለም በተዋዱዕ የመጀመሪያውና ታላቁ ሰው ናቸው። ግን ሲጓዙ ከከፍታ ቦታ ወደ ታች እንደሚወርድ ሰው ዱብ ዱብ እያሉ እግራቸው ቶሎ ነቀል እያለ ይጓዙ እንደነበረ ነው የሚያሳየው። ይሄ ነው። ዑመር ብን አልኸጣብ ረዲየላሁ ዐንሁ አንድ ቀን አንድ ወጣት እየተልሞሰሞሰ ሲጓዝ አዩት። ما بالك አሉት። ምን ሆነሃል አንተ ብሎ ሲጠይቁት አይ ኧረ ምንም ችግር የለብኝም። አሞሃል? አላመመኝም ኧረ አሉ። አንተ አደብ መያዝ አለብህ ብለው ኩርኩም አደረጉትና አቅምህን ልትጠቀመው ይገባሃል ብለው ተናግረውታል ዑመር ብን አልኸጣብ ረዲየላሁ ዐንሁ። እና ዝቅ ማለት መተናነስ ማለት ማዝገምና ደካማነትን ማንጸባረቅ ማለት እንዳልሆነ ይታወቅ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሙእሚን ወደ ሰላት በሚሄድበት ጊዜ እንዴት አድርጎ መሄድ እንደሚገባው ሲያስተምሩ ኢዛ አተይቱም الصلاة ፈእቱሃ ወአንቱም ተስዓውነ፣ ወደ ሰላት በምትሄዱ ጊዜ እየተጓዛችሁ ፈጠን ብላችሁ ሂዱ። ሆኖም ወእቱሃ ወዐለይኩም ሰኪነቱ መረጋጋት በላያችሁ ላይ እየተነበበ ሂዱ ብለዋል። ፈማ አድረክቱም ሚንሃ ፈሰሉ፣ የደረሳችሁበትን ስገዱ፣ ያመለጣችሁን ደግሞ አሟሉ እንጂ ሰላት እንዳያልፈኝ በሚል እየገሰገሳችሁ ኹሹዕ የራቃችሁ ሁናችሁ አትጓዙ ይላል። የምሹነ ዐለል አርድ ሀውነን ማለት እንግዲህ ከነኚህ አታሮችና ሐዲሶች ወይም አያዎች አንጻር በትህትና የሚጓዙ፣ ኩራት የማይንጸባረቅባቸው፣ ላካሄዳቸው ቄንጥ የማያወጡለት ማለት ነው። ይሄ ያካሄዳቸው ሁኔታ ሲሆን ሌላ ሰው ሲያናግራቸው፣ በተለይ ደግሞ ስርዓት አልበኛ የሆነ ሰው፣ እውቀት የሚያንሰው ሰው ሲያናግራቸው፣ ወኢዛ ኻጠበሁም ልጃሂሉን አላግባብ የሆነ ነገር ሲያናግራቸው ቃሉ ሰላማ፣ እኛ ሰላምን እንሻለን ይላሉ። ቂሎች ሲያናግሯቸው ወደ ግንፍልታና ወደ ብስጭት አይሄዱም አሉ። በይቅርታ ያልፋሉ፣ ሰላምን ብቻ እንደሚመርጡ ይናገራሉ። ወኢዛ ሰሚዑ ለግወ አዕረዱ ዐንሁ፣ ውድቅ ነገር የሰሙ ጊዜ ቸል ብለው ያልፉታል። ወቃሉ ለና አዕማሉና ወለኩም አዕማሉኩም፣ እኛም የራሳችን ስራ አለን እናንተም የራሳችሁ አላችሁ። ክፉ ነገር ከመረጣችሁ በዚያው ተጓዙ፣ የምንመክራችሁ እንድትመለሱ ነው። ሆኖም እኛ እንቀላቀላችሁ እምቢ ካላችሁ ብለው ሰላሙን አለይኩም ላ ነብተጊል ጃሂሊን፣ ደህና ሁኑ፣ እኛ ጃሂሎችን አንፈልግም፣ ከእናንተ ጋር አተካራ ውስጥ አንገባም ይሏቸዋል። ሌላ ቀርቶ ቢሰድቧቸውና ሊያስከፏቸው እንኳ ቢሞክሩ በትህትናና በመቻል የሚያልፉ ናቸው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ አሕመድ በዘገቡትና ኑዕማን ብኑ ልሙቀሪን አልሙዘኒ የተባሉ ሰሓቢ ባስተላለፉት ሐዲስ አንድ ሰው ሌላን ሰው አጠገባቸው ተሳደበ። የሚሳደበው ስድቡን ይደራርባል፣ የሚሰደበው ደግሞ ዓለይከ ሰላም ዓለይከ ሰላም፣ ደህና ሁንልኝ፣ አላህ ደህና ያድርግህ፣ ሰላም ላንተ ይሁን እያለ ዱዓ ያደርግለታል። ሁለቱን አዳምጡና ምን አሉ? አማ ኢነ መለከን በይነኩማ የዙቡ ዐንከ፣ በሁለታችሁ መካከል አንድ መላኢካ ጣልቃ ገብቶ ለአንተ ለምትሰደበው ሲከላከልልህ ነበር። ኩለማ ሸተመከ ሃዛ ቃለ ለሁ በል አንተ ወአንተ አሐቁ ብሂ፣ ይሄ ባልደረባህ በሰደበህ ቁጥር ያ መላኢካ ለዚያ ለተሳዳቢው አንተ ነህ ይሄ ባህሪ ያለብህ፣ እንደውም ይሄ ባህሪ ለአንተ ነው የሚገባው እያለ ምላሽ ይሰጥልህ ነበር። ወኢዛ ቃለ ለሁ ዐለይከ ሰላም፣ ሰላም ላንተ ይሁን ብለህ ደግሞ ዱዓ ስታደርግ ቃለ ላ በል ዐለይከ ወአንተ አሐቁ ብሂ፣ ሰላም ላንተ ይሁን ለሱ አይደለም የሚገባው አንተ ነህ ለሰላም ተገቢ የሆንከው እያለ መላኢካ ጥብቅና ይቆምለት ነበር አለ ኢብኑ ከቲር ረሕመቱላሂ ዐለይሂ። ኢስናዱሁ ሐሰኑን ወለም ዩኽሪጁሁ ይላሉ ይህን ሐዲስ። እና ለጃሂሎች ክፉ ምላሽ አይሰጡም፣ ይልቁንስ የተሻለ ንግግር ይሰጣሉ። ምንድነው? አንድ የአረቦች አባባል አለ፣ አልኢና የንضሑ ቢማ ፊህ ይላሉ። አንድ ዕቃ በውስጡ ያለውን ነው መገልበጥ የሚችለው አሉ። ንጹህ ውሃ የያዘ ዕቃ ቢደፋም ያው ንጹህ ውሃ ነው ከውስጡ የሚፈሰው። ቆሻሻ ነገር ያጠራቀመ ደግሞ ሲፈስም ቆሻሻው ነው የሚፈሰው። የሙእሚን ጥሩነቱ መታየት ያለበት መጥፎ የያዘው ሰው መጥፎውን ሲረጭ፣ እሱ ደግሞ ጥሩውን በመርጨት ያን መጥፎ ማጥፋት ነው። እሳት የሚረጭ ካለ ውሃ በመርጨት ማክሰም ነው እንጂ እሳት ላይ እሳት መጨመር አይደለም እያላል። ይሄ ከሰው ጋር ያላቸው ግንኙነት ሲሆን ከፈጣሪያቸው ጋር ደግሞ ወለዚነ የቢቱነ ሊረቢሂም ሱጀደን፣ ለጌታቸው ሰጋጆች ሆነው የሚያድሩ ናቸው። ወቅያመን ቋሚዎችም ሆነዋል። ስጁድ በማድረግና ቁመው ደግሞ የአላህን ቁርአን በመቅራት ጌታቸውን ከልባቸው በመማጸንና በማምለክ የሌሊቱን ሰፊ ጊዜያቸውን ያሳልፋሉ። ካኑ ቀሊለን ምን ለይል ማ የህጀዑን፣ ከሌሊቱ የሚጋደሙትና የሚያርፉት ጥቂቱን ጊዜ ብቻ ነበረ ብሎ በሌላ አያ እንደሚያወድሳቸው ተተጃፋ ጁኑቡሁም አኒል መዳጅዕ፣ ጎኖቻቸው ከመጋደሚያዎቻቸው ይራራቃሉ። የድዑነ ረበሁም ኸውፈን ወጠመዓ፣ ጌታቸውን በመፍራትና ችሮታውንም በመፈለግ በመጓጓት የሚያመልኩትና ወሚማ ረዘቅናሁም ዩንፊቁን፣ ከሰጠናቸውም የሚለግሱ ናቸው ብሎ እንደሚያወድሳቸው ሌሊቱን በቅያም የሚያሳልፉ ቅን ባሪያዎች ናቸው የኔ ባሪያዎች ይላል። ወለዚነ የቁሉነ ረበና አስሪፍ ዐና ዐዛበ ጀሀነም፣ ይህን ሁሉ በጎ ስራ ሰርተው ለሰውም ኸይር እየቸሩ ለፈጣሪያቸውም ታዛዥ ሆነው ቆመው እያደሩ እንደገና ደግሞ ሰርተናል ምን አለብን ብለው ተረጋግተው አይቀመጡም። አላህን በጣም ይፈራሉ፣ ጀሀነምን ይፈራሉ፣ ይጨነቃሉ። ስለዚህም ምን ይላሉ? ረበና አስሪፍ ዐና ዐዛበ ጀሀነም፣ ጌታችን ሆይ የጀሀነምን ቅጣት ከኛ ላይ ገፍትርልን፣ አርቅልን። ኢነ ዐዛበሃ ካነ ገራማ፣ የእሷ ቅጣት ዘላለማዊ ነውና። ገራም ማለት ሙላዚመን ላ ዩፋሪቅ፣ የማይነጠል ሁልጊዜ ቁራኛ ሆኖ ጣምራ ሆኖ የሚቀጥል መሆኑን በመጽሐፍህ ስለነገርከን አምነናልና ከእንዲህ አይነቱ ውርደትና ቅጣት አንተው አድነን፣ ጀሀነምን ተከላከልልን እያሉ አላሁ ስብሓነሁ ወተዓላን ይለምናሉ አለ። ለራሳቸው ደግሞ ወጪ ሲያረጉ ገንዘቦቻቸውን ሚዛናዊ የሆነ ወጪ የሚያደርጉ ናቸዋል። ወለዚነ ኢዛ አንፈቁ ገንዘባቸውን ያወጡ ጊዜ ለም ዩስሪፉ የማያባክኑ ናቸው። ወለም የቅቱሩ የማይሳሱና ጨባጣም ያልሆኑ ናቸዋል። እንግዲህ ይሄ ሁለቱ ነገሮች መካከል ሚዛናዊ የሆነ የወጪ ስነ ስርዓት የሚከተሉ ናቸው ማለት ነው። ኢስራፍ ማለት ምንድን ነው? ማባከን ማለት ሐራም በሆነ ነገር ላይ ገንዘብን ማዋል ማለት ነው። ወይ ደግሞ ከሚያስፈልግህ በላይ ሐላልም ቢሆን ከሚያስፈልግህ በላይ ከተጠቀምክ ኢስራፍ ስለሚሆን ወደ ሐራሙ ይሄዳል። ያንን ማድረግ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ኩል ማ ሽእተ ወልበስ ማ ሽእተ ማ አኽጠአትከ ኸስለታኒ፣ የፈለግከውን ብላ የፈለግከውንም ጠጣ፣ ሁለት ነገሮች እስካመለጡህና ወይም ከሁለት ነገሮች እስከ ዳንክ ድረስ። ምንድነው? ሰረፉን ወመኽየለቱን፣ ብኩንነትና ጉረኝነትን እስከ ተጠነቀቅክ ድረስ። ከዛ ውጪ ሐላል የሆኑ ነገሮችን አላህ ለባሪያዎቹ መገልገያ ነው የፈጠረው። ቁል ሂየ ሊለዚነ አመኑ ፊል ሐያቲ ዱንያ፣ በዱንያ ህይወት አስለን ኒዕማ የተፈጠረው ለሙእሚኖች ነው። ሌላው በጉርብትና ነው የሚጠቀመው። ኻሊሰተን የውመል ቂያማ፣ ለሙእሚኖች ደግሞ በጉርብትናም ከሙእሚኖች ውጭ የሚያገኝ የለም። የውመል ቂያማ ለነሱ ብቻ ነው የምትሆነው ይላል። እና ሙእሚኖች አያባክኑም ገንዘባቸውን ሲያወጡ፣ ቆጣቢና ስስታሞችም አይደሉም ማለት። ይሄ አጠቃላይ የኢስላም የኢኮኖሚ ስርዓት ነው። በይነ ልቡኽሊ ወበይነ ልኢንፋቅ፣ በመስጠትና በመቆጠብ መካከል ሚዛናዊ የሆነ አካሄድ ሂድ። ወላ ተጅዐል የደከ መግሉለተን ኢላ ዑኑቂከ፣ እጅህን ወደ አንገቶችህ የታሰረች አታድርጋት። ወላ ተብሱጥሃ ኩለ ልበስጢ፣ ሙሉ ለሙሉም አትዘርጋት። ፈተቅዑደ መሉመን መሕሱራ፣ የምትወቀስና የምትበሳጭ ሆነህ ትቀመጣለህና። ገንዘቡን ከሚገባው በላይ አባክኖ አባክኖ በኋላ ሲያልቅበት ለገሌ ሰጥቼ ለገሌ አካፍዬ እንዲህ አድርጌ ከሰርኩኝ ጉድ ሆንኩ ብሎ ከመበሳጨት፣ ወይ ደግሞ ሳይሰጥ ሳይሰድቅ ለአኺራው ሳይሰራበት አጠራቅሞ አጠራቅሞ በኋላ ጥሎት ሲሄድ ለሌላ ሰው ሲተላለፍ ከማዘን ሚዛናዊ የሆነ አካሄድ መሄድን ይመርጣሉ ሙእሚኖች ማለት ነው።
والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا.
والذين لا يدعون مع الله إلها آخر، ከአላሁ ስብሓነሁ ወተዓላ ጋር ደግሞ ሌላን አምላክ የማያመልኩ ናቸው ሙእሚኖች። አላህ ፈጥሯል፣ አላህ ሲሳይን ይለግሳል፣ አላህ የሚያስፈልገውን ነገር ሁሉ አሟልቷልና አምልኮ ለሌላ አካል ሊደረግ አይገባውም። በምን መስፈርት፣ በምን ብቃቱ? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰሓቢ አብዱላህ ብን መስዑድ የተባለ ረዲየላሁ ዐንሁ ሰሓቢ ጠየቃቸው፣ አዩ ዘንቢ አዕዘም፣ እንደው ከወንጀሎች ሁሉ ትልቁ የትኛው ነው? በጣም ከባድ የሚባለውን እስቲ ልጠንቀቀው መጀመሪያ ብሎ ሲጠይቃቸው ቃለ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀከ፣ አላህ ስብሓነሁ ወተዓላ በብቸኝነት ፈጥሮህ እያለ ለሱ ባላንጣና ሸሪካ ማድረግ የወንጀሎች ቁንጮ ማለት ይሄ ነው። ቀጥሎ ሲጠይቃቸው አን ተቅቱለ ወለደከ ኸሽየተ አን የእኩለ መዐከ፣ ልጅህን አብሮህ እንዳይበላ ኢኮኖሚ ያቃውሳል ብሎ መግደል ነው አሉ። በጃሂልያው ማህበረሰብ በሰፊው ይሰራ የነበረን አንድ ጥፋት ሲኮንኑ ማለት ነው። እና ከአላህ ስብሓነሁ ወተዓላ ጋር ሌላን የማያመልኩ ናቸው የኔ ባሪያዎች አለ። ወላ የቅቱሉነ ነፍሰ አለቲ ሐረመ አላህ፣ አላህ ሐራም ያደረጋትን ነፍስ ደግሞ የማይገሉ ናቸው። ወደ ነፍስ ግድያ የማያመሩ ጥንቁቃን ናቸው ማለት ነው። ኢላ ቢልሐቂ፣ ሸሪዓው ባስቀመጠው ሐቅ ካልሆነ በስተቀር ነፍስ የገደለ ይገደላል። ይሄ በሸርዑ ተቀምጧል። በጦር ሜዳ ሊዋጋ የመጣ ሰው ትዋጋዋለህ፣ ይሄም ተቀምጧል።
ከዚህ ውጪ ያለ ሕዱድ አላህ ስብሓነሁ ወተዓላ ያስቀመጣቸውና ሰውን ሊያስገድሉ የሚችሉ ወንጀሎች አሉ። ከነዛ ውጪ ባለ ያንኑም ደግሞ በፍርድና ሸርዑ ባስቀመጣቸው ስነ ስርዓቶች መሰረት ነው። ከዛ ውጪ ባለ ግን ሰው የማይገድሉ ናቸው አለ። ወላ የዝኑን ዝሙትንም የማይፈጽሙ ናቸው። ዝሙት ማለት በሁለት ተቃራኒ ጾታዎች መካከል ያለ ህጋዊ ጋብቻ የሚደረግ ግንኙነት ነው። ዝሙት አጸያፊ መሆኑን ሁሉም ሃይማኖቶች ይስማሙበታል። ሁሉም ሰዎችም በተፈጥሯቸው አዎ መጥፎ ነው በሚለው ጉዳይ ይስማማሉ። ፈጻሚዎቹም ሳይቀሩ ይሄ ነገር ጽድቅ ነው መልካም ነገር ነው ብለው የሚከራከሩበት ነገር አይደለም። ሙእሚኖች ልክ ከዚህ የበለጠ በጣም የሚርቁና የሚሸሹት ናቸው። ወሑሪመ ዛሊከ ዐለል ሙእሚኒን፣ ይሄ በሙእሚኖች ላይ ሐራም የተደረገ ነገር ነው እና ዚና የማይሰሩ ናቸው አለ። ወመን የፍዐል ዛሊከ ያንን ድርጊት የሰራ ከላይ ሲጠቀስ የነበረውን ሁሉ በአጠቃላይ የልቀ አሳመን ቅጣትን ያገኛል፣ ቅጣት ይገጥመዋል። ቅጣቱ ደግሞ ቀላል ቅጣት ሳይሆን ዩዳዓፍ ለሁ ልዓዛብ እጥፍ ድርብ ይሆንለታል አለ። ምኑ ቅጣቱ? ለምን እጥፍ ድርብ ሆነ? ሽርክ ስላለ ነው። ከሽርክ በላይ ወንጀል ስለሌለ ነው እጥፍ ድርብ የተባለው እንጂ ከዛ በታች ያሉት ወንጀሎች ማለት አይደለም። ሁላቸውም እንደየድርሻ እንደየመጠናቸው ከባድ የሆነ ቅጣት ስላላቸው ነው አላህ Subhanahu Wa Ta'ala ሙዳዓፍ ያለው። ዚናም ቀትለ ነፍስም ሽርክም የራሳቸው የሆነ ሙዳዓፍ እጥፍ ድርብ የሆነ ቅጣት አላቸው። በእርግጥ ሽርክ ዘላለማዊ ቅጣትን ያስከትላል። ከዛ ወዲህ ያሉት ወንጀሎች ደግሞ ዘላለማዊ ባይሆንም ከባድ የሆነ ቅጣትን ያስከትላሉ፣ እኩል አይደሉም። ወየኽሉድ ፊህ ሙሃናሳ በቅጣቱ ውስጥ የተዋረደ ሆኖ ዘላለማዊ ይሆናል የሚለው ምንድን ነው? ይሄ ለሽርክ ብቻ ነው። ከሽርክ በታች ያለው ዘላለማዊ እንደማይሆን በሌላ አያ አላህ Subhanahu Wa Ta'ala ገልጿል። إنه من يشرك بالله فقد حرم الله عليه الجنة ومأواه النار። በአላህ የሚያሻርክ ሰው አላህ በሱ ላይ ጀነትን ሐራም አድርጓል፣ መመለሻው ወይም ማረፊያው እሳት ናት ይላል። በሌላም አያ إن الله لا يغفر أن يشرك به፣ አላህ በሱ ላይ መሻረክን በፍጹም አይምርም። ويغفر ما دون ذلك لمن يشاء፣ ከዚህ በታች ያለውን ግን ለፈለገው ሰው ይምራል፣ ከሻውና ከፈለገው ሊምረው ይችላል ነው የሚለው። ባይምረው እንኳ ቅጣቱ ዘላለማዊ እንደማይሆን ደግሞ የተለያዩ ሐዲሶች ያረጋግጣሉ። እና በዚህ መልኩ ይቀጣል የተባለው ሁሉም ሰው ነው ወይ? ሽርክ የሰራው ሁላ ነው ወይ? ዚና የሰራ ሁላ ነው ወይ? ነፍስ የገደለ ሁላ በአጠቃላይ ማንም ሳይቀር ነው ወይ ቢባል አይ ተውባ ያደረጉ ከዚህ ይወጣሉ። ኢላ መን ታበ፣ ተውባ ያደረገ ብቻ ሲቀር ፈኢነ አላህ የቱቡ ዐለይሂ፣ አላህ Subhanahu Wa Ta'ala ያንን ሰው ይቅር ይለዋል። ወአመነ ወዐሚለ ሳሊሐን፣ ያመነ መልካም ስራንም የሰራ ሲቀር ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት፣ እነዚያ አላህ Subhanahu Wa Ta'ala ክፉ ስራዎቻቸውን ወደ መልካም ስራ ይቀለብስላቸዋል አለ። ወካነ አላሁ ገፉራን ረሒመን፣ አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው አለ። ስራቸውን ክፉን ወደ ኸይሩ ይለውጣል ማለት ምንድን ነው ቢባል አንድ ሰው በኩፍር ረጅም ጊዜ ከኖረ በኋላ ወደ እስልምና ሲገባ እስከ ዛሬ የነበረው ጥፋቱ በሙሉ ይሰረዛል። ከዛ በኋላ በመዝገቡ ላይ ሐሰና ይጻፍለታል ማለት እንጂ ጥፋቱ ወደ ልማት ይቀየራል ማለት አይደለም። ክፉ ስራ በተመዘገበበት መዝገብ ላይ እንደገና መልካም ስራ ያስመዘግባል ማለት ነው። ወይ ደግሞ ዩበድሉ ላሁ ሰይአትህም ሐሰናት ማለት በሰሩት ክፉ ስራ ልክ አላህ ሐሰና ይጽፍላቸዋል። ሌላ ነገር ከራሱ በኩል ችሮታ እየለገሳቸው ነው ይሄ ማለት ነው። قال الحسن البصري أبدلهم الله بالعمل السيء العمل الصالح، በክፉ ስራ ቦታ መልካም ስራን አላህ ይተካቸዋል። وأبدلهم بالشرك إخلاصا، በሽርካቸው ኢኽላስን ይተካላቸዋል። وأبدلهم بالفجور إحصانا، በዚናቸው ደግሞ ጥንቁቅነትን ይተካላቸዋል። وأبدلهم بالكفر إسلاما፣ በክህደታቸው ቦታ ደግሞ ኢስላምን ይተካላቸዋል ማለት ነው። والقول الثاني ሌላ አባባል ደግሞ أن تلك السيئات الماضية تنقلب بنفس التوبة حسنات፣ ያ ሁሉ ጥፋት ተውባ በማድረጉ ብቻ ወደ መልካም ስራ ይቀለበስለታል ማለት ነው። ذلك فضل الله يؤتيه من يشاء፣ ይሄ ደግሞ የአላህ ችሮታ ነው፣ ለፈለገው ሰው ይሰጣል፣ ለምን ተብሎም አይጠየቅም። وكان الله غفورا፣ አላህ ስብሓነሁ ወተዓላ ምህረተ ሰፊ ነው፣ ረሒመን አዛኝ ነውና ለባሪያዎቹ ይህንን ያደርጋል። ወመን ታበ ወዐሚለ ሳሊሐን ተውበት ያደረገና መልካም ስራ የሰራ ፈኢነሁ የቱቡ ኢለላሂ መታባ፣ እሱ የሚመለሰው ወደ አላህ ነው። ፈየቅበሉ ላሁ ተውበተሁ፣ አላህ ተውባውንም ይቀበለዋል ማለት ነው። የሙእሚኖች ባህሪ እዚህም ላይ አልተጠናቀቀም። ምዕራፊቱ የምትጠቅሳቸው ባህሪያት ይቀጥላሉ።
والذين لا يشهدون الزور وإذا مروا باللغو مروا كراما والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما.
ወለዚነ ላ የሽሀዱነ ዙር ውሸትን የማይመሰክሩ የሆኑ ናቸው። ወኢዛ መሩ ቢለግዊ በውድቅ ነገር በማይረባ ተልካሻ ነገር አጠገብ ሲያልፉ መሩ ኪራመን ክቡራን ሆነው የሚያልፉ ናቸው። ወለዚነ ኢዛ ዙኪሩ ቢአያት ረቢሂም በጌታቸው አንቀጾች ሲገሰጹ ደግሞ ለም የኺሩ ዐለይሃ ሱመን ወዑምያነን ደንቆሮዎችና እውሮች ሆነው የማይደፉ ናቸዋል። ወለዚነ የቁሉነ እነዚያም የሚሉ ናቸው ረበና ሀብለና ሚን አዝዋጅና ወዙርያቲና ከባለቤቶቻችንና ከትውልዶቻችን ከዝርያዎቻችንም ለግሰን ቁረተ አዕዩንን የአይን ማረፊያ የሆኑ ልጆችን ወጅዐልና ሊልሙተቂነ ኢማማ አላህን ለሚፈሩ ባሪያዎችህ መሪዎች አድርገን ብለውም የሚለምኑ ናቸው አለ። ላ የሽሀዱነ ዙር ውሸት ላይ የማይሳተፉ ወይም ውሸትን የማይመሰክሩ ማለት ምንድን ነው? ቂለ ላ የሽሀዱነ ሽርከ ወላ ያዕቡዱነ አልአስናም የሽርክ በዓላት ላይ የማይገኙ የሽርክ ስራዎች ላይ የማይሳተፉና ጣዖታትን የማያመልኩ ማለት ነው ተብሎ ተፈስሯል። ወይም ላ የሽሀዱነ ዙር ማለት ውሸትን የማይመሰክሩ ማንኛውንም የተራ ውሸት ምስክርነት የማይመሰክሩ ማለት ነው። ወይም ሐራም የሆኑ ቦታዎች ላይ የማይሳተፉ ላ የሕضሩነ መጃሊሰ ዙር የውሸት የወንጀል የማዕስያ የፊስቅ ቦታዎች ላይ የማይገኙና ራሳቸውን አክብረው ከዚያ ፈንጠር ብለው የሚኖሩ ናቸው። ሆን ብለው ማዕስያው ቦታ ላይ አይሳተፉም። በአጋጣሚ ሲሄዱ ደግሞ የማዕስያ ቦታ ከገጠማቸው ወይም የማይረባ ነገር ካገኙ ወኢዛ መሩ ቢለግዊ መሩ ኪራመን ተከብረው የሚያልፉ ናቸው። ራሳቸውን እንዳከበሩ በወንጀል ሳይበክሉና ሳይነጅሱ የሚያልፉ ናቸው አለ አላህ Subhanahu Wa Ta'ala። በአጋጣሚ አለህበት ቦታ እንኳን ውሸት ማውራት ወይም ውሸት መመስከር ወይም ሐራም ንግግር፣ ሐሜት፣ የተለያዩ ነገሮች በሱናው በቁርአኑ ማፌዝ ከተገኘ ምን መደረግ እንዳለበት አላህ Subhanahu Wa Ta'ala በሌላ አያ ሲናገር وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم። አላህ Subhanahu Wa Ta'ala በእናንተ ላይ በመጽሐፉ አውርዷል። የአላህ አናቅጾች ሲፌዝባቸውና ሰዎች ሲሳለቁባቸው ከሰማችሁ ከእነርሱ ጋር አትቀመጧል፣ ከልክሉ። ከዚያም ቁጭ ብላችሁ አታዳምጡ። فلا تقعدوا معهم حتى يخوضوا في حديث غيره ሌላ ነገር ውስጥ እስከሚገቡ ድረስ። የለም እንቀመጣለን እኛ አድማጭ እንጂ ተናጋሪ ወይም ፈጻሚ አይደለንም ካላችሁ ኢነኩም ኢዘን ሚስሉሁም እናንተ ያኔ ከነሱ ጋር ተመሳሳይ ትሆናላችሁ፣ እንደ ወንጀለኛ እንጂ እንደ ንጹሃን አትቆጠሩም። إن الله جامع المنافقين والكافرين في جهنم جميعا አላህ ሙናፊቃንና ከሃዲያንን በአጠቃላይ በጀሃነም ውስጥ የሚሰበስባቸው ጌታ ነው ብሎ በሌላ አያ ይናገራል ማለት ነው። እነኚህ ሙእሚኖች ሌላው ባህሪያቸው والذين إذا ذكروا بآيات ربهم በጌታቸው አናቅጾች ሲስታወሱ ወይም ሲገሰጹ አላህ እንዲህ ብሏል ተብሎ ሲነገራቸው ጆሮአቸውን አደንቁረው አይናቸውን አውረው ወደ ባጢሉ የሚምዘገዘጉ ውዳቂዎች አይደሉም። ለም የኽሩ ዐለይሃ ሱመን ወዑምያነን። ታዲያ ምን ያደርጋሉ? ስራዬ ብለው ያዳምጣሉ፣ የሰሙትንም ተግባራዊ ያደርጋሉ። ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማናን ወዐላ ረቢሂም የተወከሉን። አንቀጾቹ ሲነበቡላቸው ኢማናቸው ይጨምራል፣ በጌታቸው ላይም ይመካሉ ይላል። وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا። አዲስ ሱራ ከጌታ በኩል የወረደች እንደሆነ ከመናፍቃን መካከል የሆኑት ሰዎች ማናችሁ ነው ይቺ አንቀጽ በመጨመሯ በመውረዷ ኢማኑ የጨመረው እያሉ ሲሳለቁና ሲዘባበቱ፣ ሙእሚኖች ግን ፈአማ الذين آمنوا فزادتهم إيمانا وهم يستبشرون፣ እነዚያ ያመኑ ሰዎች ኢማን ትጨምርላቸዋለች፣ እነሱም በወረደችው አንቀጽ ይደሰታሉ አለ። والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين፣ ከልጆቻችንና ከባለቤቶቻችን የአይን ማረፊያዎችን ስጠን ይላሉ። የራሳቸው ሳሊሕነት፣ የራሳቸው ደግነትና የራሳቸው ጥሩ ሰሪነት አይበቃቸውም። ያ በጎ ስራቸው ወደ ትውልድም ጭምር እንዲተላለፍ ይፈልጋሉ። ስለዚህ ዱዓ ያደርጋሉ። ይሄ ነገር በጣም ትኩረት ሊሰጠው የሚገባ ነገር ነው። ብዙ ሰዎች ልጆቻቸውና ሚስቶቻቸው እንዲሁም ቤተሰቦቻቸው ጥሩ እንዲሆኑ ያስባሉ። ያን ለማድረግም በመምከርም በመግረፍም በመገሰጽም የራሳቸውን አስተዋጽኦ ያደርጋሉ። የሚዘነጉት ነገር ግን አለ። ያ ምንድነው? ዱዓ ማድረግን ይዘነጋሉ። ዱዓ ትልቁ መሳሪያ ነው። ይሄ አያ እያስተማረን ያለውም ይሄ ነው። ሙእሚኖች ያ ረቢ ልጆቻችንን ቤተሰቦቻችንን ጥሩ አድርግልን፣ መደሰቻ የአይን መርኪያ አድርግልን፣ ጀነትም አብረን እንድንገባ አድርግልን ይላሉ ማለት ነው። አላህ Subhanahu Wa Ta'ala ደግሞ እነኚህን ሰዎች ያሳካላቸውና በጀነትም አብሮ ያሰባስባቸዋል። ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማንን አልሐቅና ቢሂም ዙርየተሁም ይላል። አማኞች ሆነው ዝርያዎቻቸውን በእምነት ከተከተሏቸው በመልካም ስራ እነሱ ደረጃ ባይደርሱም እንኳን እንዲጠጓቸው እናረጋለን። ለትውልድ ዱዓ ማድረግ፣ ለቤተሰብና ለልጅ ዱዓ ማድረግን ከአንቢያዎችም ጭምር ያገኘነው ሱና ነው። ይሄ ልንገነዘበው ይገባል። ለምሳሌ ነቢዩላህ ኢብራሂም ዓለይሂ ሰላም ወጅኑብኒ ወበኒየ አን ነዕቡደ አልአስናም፣ እኔና ልጆቼን ጣዖት ከማምለክ ጠብቀን እያሉ ዱዓ ያደርጉ ነበር። በሌላ አያም እንደመጣው ረብ اجعلني ሙቂመ الصلاة ومن ذريتي ربنا وتقبل دعاء፣ ጌታዬ ሆይ ሰላት ሰጋጅ አድርገኝ፣ ከዝርያዎችም እንደዚሁ ሰላት የሚሰግዱና አንተን የሚፈሩ ልጆችን ስጠኝ ይላሉ። ረቢ ሀብሊ ሚን الصالحين፣ ከደጋግ ልጆች ስጠኝ ብለው ዱዓ ያደረጉ ነብዮችም አሉ። ነቢዩላህ ዘከርያ ለምሳሌ هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة፣ ካንተው በኩል ጥሩ ዝርያ ስጠኛል። فهب لي من لدنك وليا يرثني ويرث من آل يعقوب፣ ካንተው በኩል ልጅ ስጠኝ ከኔና ከያዕቁብ ቤተሰቦች ዲንን የሚወርስ የሆነ፣ واجعله رب رضيا፣ ጌታ የተወዳጅ አድርግልኝ እያሉ ዱዓ ያደርጉ ነበር። ከበርካታ ነብዮች የተገኘ ነገር ነው ለልጆች ዱዓ ማድረግ ማለት ነው። እና እነኚህ ሰዎች ለልጆቻቸውና ለቤተሰቦቻቸው ከምክር ባሻገር ዱዓንም ጭምር የሚለግሱ የሆኑ ናቸው። ለራሳቸውና ለቤተሰቦቻቸው ወጅዐልና ሊልሙተቂነ ኢማመን፣ አላህም ፈሪዎች ለሆኑ ባሪያዎችም መሪዎች አድርገን ይላል። እዚህ ላይ አቡ ስዑድ የተባለው ሙፈሲር አንድ የተናገሯት ነገር ምን አለ? ቁረተ አዕዩን ማለት አሉ የአይን ማረፊያ ማለት ወደ ዲን መንገድ የገቡ ማለት ነው። ምክንያቱም ይላሉ አንድ ሰው ራሱ ኸይርን ነገር ይዞ ቤተሰቦቹም ከሱ ጋር ያንን ኸይር ከያዙለትና በዒባዳና በዕልም ላይ ከጠነከሩለት ከዚህ የበለጠ እሱን የሚያስደስተው ምንም ነገር የለም ማለት። ይህንን ዱዓ ያደርጋሉ ማለት ነው።
أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.
ኡላኢከ ዩጅዘውነ አልጉርፈተ፣ እነኚህ በጀነት ውስጥ ያለችን ክፍል ይሸለማሉ፣ ይመነዳሉ። ቢማ ሰበሩ፣ በመታገሳቸው የተነሳ በዒባዳው ላይ፣ ወዩለቀውነ ፊሃ ተሕየተን፣ በዚያችም ጀነት ውስጥ ተሕያ ወይም የመከባበሪያ ቃልን ይለገሳሉ፣ ይሰጣሉ። ወሰላመን፣ ሰላምንም ያገኛሉ። ኻሊዲነ ፊሃ፣ በእርሷም ውስጥ ዘውታሪዎች ሲሆኑ፣ ሐሱነት ሙስተቀረን፣ ከመረጋጊያ በኩል ምንኛ የተዋበች ናት። ወሙቃመን፣ ከመኖሪያም በኩል ያማረች ናት። ቁል በላቸው፣ ማ ያዕበኡ ብኩም ረቢ፣ የኔ ጌታ ለእናንተ ምንድነው ዋጋ የሚሰጠው ለመሆኑ?
ለውላ ዱዓኡኩም እናንተ እሱን ባትለምኑት ኖሮ፣ ፈቀድ ከዘብቱም እናንተ ከሃዲያን አስተባብላችኋል መቼም፣ ፈሰውፈ የኩኑ ሊዛመን ቅጣቴ የእናንተ ቁራኛ ይሆናል ለዘላለሙ ታገኙታላችሁ በላቸው ይላል። እና ምንድነው እዚህ እየነገረን ያለው? የሙእሚኖችን ምንዳ ነው። መጨረሻ ይህን ሁሉ ባህሪ ተላብሰው ያን ሁሉ ልፋት ጌታቸውን ለማስደሰት ሲሰሩ የኖሩት ሽልማታቸው ምንድነው ቢባል ዩጅዘውነ አልጉርፈት አለ፣ በጀነት ውስጥ ያሉ ክፍሎችን ይሸለማሉ። አይ ዩጅዘውነ አልጀነተ ጀነትን ራሷን ይሰጣሉ ይመነዳሉ ማለት ነው አለ። ቢማ ሰበሩ በመታገሳቸው። በምንድን ላይ ታገሱ? ቢማ ሰበሩ ዐለ ጣዓ በዒባዳው ላይ በአዋሚሩ ላይ በመሰበራቸው፣ ቢማ ሰበሩ ዐን ልማዕስያ ከወንጀል ላይ ታግሰው ወደ ወንጀል አንገባም ብለው ራሳቸውን ጠብቀውና ክቡራን ሆነው በመቀጠላቸው መሩ ኪራመን እንዳለው በዚህ ሰበብ ነው። ቢማ ሰበሩ ዐለ ልመሳኢቢ ባጋጠሟቸው መከራዎችም ላይ ስለጸኑና ስለታገሱ የጀነት ክፍሎችን ይሸለማሉ። እዚያ ከገቡ በኋላ ደግሞ ወዩለቀውነ ይሰጣሉ፣ ያገኛሉ፣ ተሕየተን የአክብሮት ሰላምታን ያገኛሉ። ከማን በኩል? ከታላቁ ጌታ ከአላህ ስብሓነሁ ወተዓላ በኩል ሰላሙን ቀውለን ሚን ረብ ረሒም፣ ርህሩህና አዛኝ ከሆነው ጌታ በኩል ሰላም ለእናንተ ይሁን ተብሎ ይነገራቸዋል። ከመላኢካዎችም በኩል ገና ከመግባታቸው ከአቀባበላቸው ተነስቶ ሰላምታን ያገኛሉ። በር ላይ የሚጠብቋቸው የጀነት ዘበኞችና ጠባቂ ወይም አስተናጋጆቹ ሰላሙን አለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር፣ እስከ ዛሬ ጸንታችሁ በዲናችሁ ላይ በመበርታታችሁ ምክንያት ሰላም ለእናንተ ይሁን፣ የመጨረሻይቱ አገር ምንኛ ያማረች ናት፣ እንኳን ደስ አላችሁ ይሏቸዋል። ሰላሙን አለይኩም እድኹሉል ጀነተ ቢማ ኩንቱም ተዕመሉን፣ ግቡ ወደ ጀነት በሰራችሁት ስራ ይላል መላኢካዎች ይሏቸዋል ማለት ነው። እርስ በርሳቸውም ሰላምታን ይለዋወጣሉ። ደዕዋሁም ፊሃ ሱብሓነከ አላሁመ ወተሕየቱሁም ፊሃ ሰላም ወአኺሩ ደዕዋሁም አን አልሐምዱሊላሂ ረቢል ዓለሚን እንደሚለው የእርስ በርሳቸው የመከባበሪያ ቃልም ሰላምታ ነው። ላ የስመዑነ ፊሃ ለግወን ወላ ተእሲመን ኢላ ቂለን ሰላመን ሰላማ፣ ውድቅም ሆነ መወነጃጀልን አይሰሙም እዛ ጀነት ውስጥ ሰላም ሰላም ማለትን ካልሆነ በስተቀር ክፉ ነገር አይሰማቸውም። በትዳራቸውም በኑሯቸውም ውስጥ መበሳጨትና መናጨት መናቆርና መበጣበጥ ፈጽሞ የለም ማለት ነው። ደስታና ሰላም ብቻ ነው ያለው። ይሄ ደግሞ ጊዜያዊ የሆነ እንጂ ተብሎ የሚያሳዝን ነገር አይደለም። ኻሊዲነ ፊሃ ለዘላለም በዚያች ውስጥ የሚዘወትሩ ሲሆኑ ነው የሚኖሩባት። ሐሱነት ሙስተቀረን ማረፊያዋ ምንኛ ያማረች ናት፣ ለእይታ የምታምር ለመኖር የምታስደስት የሆነች ናት። አላህ ስብሓነሁ ወተዓላ ይህን ሁሉ ያደረገላቸው ለሙእሚኖች ሁልጊዜ ጧት ማታ እሱን ስለሚማጸኑ ሲሰግዱ፣ ሲጾሙ፣ ሲቆሙ፣ ሲሰድቁና መልካም ነገሮችን ሁሉ ሲሰሩ ለጌታቸው ቅን ሆነው አላህን ስለሚለምኑ ነው ይህን የሚያደርገው ማለት ነው። እንኳንስ እነሱ ሙእሚኖቹ ቀርቶ ካፊሮቹ ራሳችሁ እንኳን አንዳንድ ቀን ሲቸግራችሁ ጌታዬ ብላችሁ ወደ ጌታ እጃችሁን መዘርጋታችሁ አይቀርም። ያ ነው እንጂ እዚህ ዱንያ ላይ እንኳን እንድትሰነብቱ ያደረጋችሁ አላህ ለእናንተ ለመሆኑ ምን ዋጋ ይሰጣችሁ ነበር በላቸው አለ ካፊሮቹ። ቁል በላቸው ማ ያዕበኡ ቢኩም ረቢ፣ ጌታዬ ለእናንተ ምንም ግምት አይሰጣችሁም። ለውላ ዱዓኡኩም የእናንተ ዱዓ ባይኖር ኑሮ አለ። ማ ናፊያ ወይም አፍራሽ አድርገናት ወይም ማ የጥያቄ ቃል አድርገናት። ማ ያዕበኡ ቢኩም ረቢ ለእናንተ ጌታዬ ምንድን ነው የሚሰጣችሁ ዋጋ ዋይ የሚላችሁ ለመሆኑ ምን ትረባላችሁና ነው? ለውላ ዱዓኡኩም አንዳንዴ እሱን መለመናችሁ ባይኖር ኑሮ እንደው አንዳንዴ ሲጨነቁ ስለሚለምኑት ብቻ አላህ ስብሓነሁ ወተዓላ እዚህ ዱንያ ላይ በሰላም እንዲያሳልፉ ያደርጋቸዋል ማለት ነው። አኺራ ግን ይሄውም ሲቸግራችሁ፣ ሲርባችሁ፣ ስትታረዙ፣ ጦርነት ሲኖር፣ ባህር ሊወጣችሁ ሲል፣ መከራ ሲወራችሁ የምትለምኑት ልመና ለዛሬ እንጂ ለአኺራ አያዋጣም።